ወሲብ እያደረጋችሁ ነበረ። So ስለዚህ ያረገዝሽው ከሱ ነው። ይህንን
ልቀቃት አንተ ልቀቃት!
ዝም በይ።
ከዛ መጀመሪያ period ኤ ቀረ እና አላመንኩም። መጀመሪያ ለራሴ እኔ ነኝ ወይስ ሌላ ሰው ነው ምናምን አልኩኝና ስላት እሷ በጣም አበደች። ምንድን ነው ማለት ምን እኔ የማላውቀው ነገር አለ ወይ ምናምን ብላ በቃ ልትመታኝ ሁላ ደረሰች። እንዴ እኔ እኮ
ምንም አይነት ግንኙነት ሳይኖራት ተረገዘች ቢባል አሁን ማን ነው ሊያምን የሚችለው? እኔ ራሱ አሁን አላምንም። በቃ ምን እየተፈጠረ ነው ያለው አላቅም። ምንም ከወንድ ጋር ግንኙነት የላትም ነው የምለው። እሷም ራሱ እንደዛ ነው የምትለኝ። እና ምንም ነገር ግንኙነት ሳታደርግ እንዴት ነው ልታረግዝ የምትችለው? ይሄ ምንድን ነው? ወይም የደበቀች ነገር ሊኖርም ይችላልና ያው የምትነግሪኝ ምንም ችግር የለውም። እኔ እንደዛ ነው የማስበው እንጂ ማን ነው አሁን በመንፈስ ማርገዝ አለ እንዴ ታዲያ? ዝም ብሎ ማርገዝ አለ ሳታደርግ የለም። እና ሁላችንም እንደምናውቀው ምንም የሚያሳምነኝ ነገር አይደለም ይሄ።
እውነት መድኃኒዓለም ምስክሬ ነው። የኔ ጓደኛ ከአንቺ የምደብቀው ነገር ደግሞ ምንም የለኝም። ምክንያቱም እኔ እንጃ ከዚህ በፊት ያደረኳቸው ነገሮች መለስ ብዬ ሳስብ ወይ ክለብ ወጥቼ ወይ ደግሞ ጠጥቼ ምናምን እዛ የሆነ ነገር አድርገውኝ ብዬ አሰብኩኝና ግን ምንም ያደረኩት ነገር የለም እና አላቅም። በቃ ምን እየተካሄደ እንደሆነ አላቅም። ህይወቴ እንደዚህ ይሆናል ብዬ በጭራሽ አልገመትኩም። አሁን የ3 ወር እርጉዝ ነኝ።
ዋናው ርዕስ ምንድነው? እንዴት ሊፈጠር ቻለ? እኔም አሁንም ድረስ አላመንኳትም። ልንገርህ ግልጹን ማለት ነው፣ አላመንኳትም። እንደዚህ አይነት ነገር ይፈጠራል ብዬ አስቤም አላቅም። ያው የምትነግረኝ ነገር ካለም ትንገረኝ። ግን የማስወረዱ ነገር ደግሞ
ከዛ አንድ ቀን ባላሰብኩበት አንኳኩታ በቃ ለእንትን ይሄ ፍቅር ምናምን እንትን ነገር አለ አይደለ?
ማለት አልገባኝም። ባላሰብክበት አንኳኩታ መጣች።
ባላሰብኩበት አለ አይደለ?
በምን አይነት ሰዓት? አንተና እሷ ግንኙነት አላችሁ? ማታ ማታ ብቻ ነው።
ማታ ማታ ብቻ ነው።
ቀን ቀን ምንም አይነት ግንኙነት
በቃ ሌላ ፊት ነው የምታሳይኝ። በቃ
አሁን አታወሩበትም። ማታ ስላደረጋችሁት ነገር፣ ስለተፈጠረው ነገር።
ማታ ማታ የምትሰጪኝ ፍቅር አንቺ እንደሆነ
የምን ፍቅር ነው የምታወራው? ነው ያላቅህም እያልኩ እኮ ነው። ተከራይ እንደሆንክ እዚህ አውቃለሁ።
ስንት ዓመት እኮ ስንት ጊዜ ፍቅር እኮ አሳልፈናል።
የምን ፍቅር ነው? እኔ ካንተ
አንቺ ፍቅር ማትይው ነገር እኔ ጋር ግን የሚደርሰው ግን ፍቅር የሌለን በጣም ነበር።
ፍቅር እኔ ፍቅር አላውቅም። ሲጀመር ካንተ ጋር ፍቅር ሊይዘኝ አይችልም። አንተ ተከራይ ነህ፣ እኔም ተከራይ ነኝ።
እንደዚህ እንግባባ። ቀን ቀን ምንም አይነት ግንኙነት እንደሌላችሁ፣ ቀን ቀን ሊያዋራሽ ሞክሮ ልታዋሪው እንዳልቻልሽ፣ እንደማታናግሪው።
አልፎ አልፎ ነው ለምንድን ነው የዘጋሽ ምናምን ይለኛል። ከሱ ጋር ደግሞ ምንም አይነት relationship የለኝም፣ አላውቀውም። ተከራይ ነው፣ እኔም ተከራይ ነኝ።
እንዳልኩ ነው በቃ ማታ ማታ አለ አይደለ ጥሩ ጊዜ እናሳልፋለን። የፍቅር በቃ የሌለ እወዳለሁ አፈቅራለሁ ምናምን ብላ ታሳልፋለች።
አንተ ምን አይነት ሲጀመር አጠገቤ ቆመህ እንደምታወራው?
አንቺ ማታ ማታ night walk ታደርጊያለሽ። ላለፉት 7 ወራት እሱ ጋር እየሄድሽ እየተገናኛችሁ እንደ ፍቅረኛ ወሲብ እያደረጋችሁ ነበረ። So ስለዚህ ያረገዝሽው ከሱ ነው። ይህንን
ልቀቃት አንተ ልቀቃት!
ዝም በይ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። እንግዲህ የዛሬው ፕሮግራማችን ሁልጊዜ እንደምላችሁ ኢትዮጵያ ውስጥ ያልሰማነው እንጂ ያልተደረገ ነገር የለም የሚለውን የሚያረጋግጥልን ነውና በጣም ገርሞኝ ነው በፍጥነት የመጣሁት እዚህ ቦታ ላይ የተገኘሁት። ነገሩ ገርሞኝ ነው። ከዚህ በፊትም ተመሳሳይ story ያጋጠምንና መጨረሻውን ታውቁታላችሁ። የሆነ ቤተሰብ ይህንን ፕሮግራም ስታዩ የሆነ ቤተሰብ ትዝ ይላችኋል። እና እንግዲህ ዛሬ ተመሳሳይ ታሪክ ለተመሳሳይ ታሪክ ምናልባትም እሱን ፕሮግራም አይተውት ይመስለኛል የጠሩን። የባለ ታሪኳ ጓደኛ ከካሜራ ጀርባ ትገኛለች። ወደዚህ ትመጣና ይዛን ትገባለች። እንዴት ነሽ? ሰላም ነው አለን። ሁሉ ሰላም።
እግዚአብሔር ይመስገን።
ካሜራ ወደዚህ። እሺ፣ እንግዲህ ዛሬ እናንተ ጋር ልንገባ ነው የመጣ ነው። ቤት ገብተን ባለ ታሪኳንም ብናገኛት ደስ ይለኛል።
እንሂድ።
እንሂድ አይደል? እሺ። ሰላም፣ እንዴት ናችሁ? በድጋሚ ሰላም ልበላችሁ። እሺ እንግዲህ ዛሬ የተገናኘንበት ጉዳይ በጣም አሳሳቢ ስለሆነ ነው በዚህ ፍጥነትና እናንተ ጋር ለመምጣት የወሰንኩት። እስቲ እንግዲህ ምን ተፈጠረብሽ የሚለውን ከማውራታችን በፊት አንዳንድ ነገሮች እንድናወራ መጀመሪያ እስቲ ራሳችሁን ባጭሩ አስተዋውቁን።
እሺ፣ እናመሰግናለን። ስሜ ሳምራዊት እባላለሁ።
ሜሮን እባላለሁ።
እሺ፣ ሳምራዊትና ሜሮን በጣም ነው የምትመሳሰሉትና እህትማማቾች ናችሁ እንዴ?
ጓደኛዬ ነች፣ ጓደኛሞች ነን።
ጓደኛሞች ናችሁ። Okay። እንግዲህ ሳምራዊት አንቺ ነበርሽ ይህ ጉዳይ የተፈጠረው፣ ሁለታችሁንም አውርቻችኋለሁ በስልክና ይህ ጉዳይ የተፈጠረው አንቺ ላይ ነውና ምንድን ነው የተፈጠረው የሚለውን ከማውራታችን በፊት እናንተን deeply ማወቅ አለብንና በተለይ አንቺን እስቲ ምን አይነት ቤተሰብ ነበረሽ፣ የት ተወለድሽ፣ የት አደግሽ የሚለውን ንገሪን እስቲ።
እሺ፣ እኔ የተወለድኩት ወደ ሰሜን ክፍለ ሀገር አካባቢ ነው የተወለድኩት። በትምህርት አጋጣሚ ነው ወደዚህ አካባቢ የመጣሁት እና ቤተሰቤ ሙሉ ቤተሰብ እዛ ነው ያለው፣ ክፍለ ሀገር ነው ያለው።
እዛ ነው ያሉት?
አዎ፣ በብዛት ማለት አጎቶቼ አክስቶቼ እዚህ ነው ያሉት የሚኖሩት እና ለትምህርት ነበር የመጣነው ከጓደኛዬ ጋር ማለት ነው። ከእሷ ጋር አብረን ነው ያደግነው፣ አብረን ነው ትምህርትም የጀመርነው፣ አብረን ነው እስከ ዩኒቨርሲቲ ድረስ እንትን ያለው ማለት ነው። እና ለትምህርት ነበር መጀመሪያ የመጣሁት። 12ኛ አልፌ ባህር ዳር ዩኒቨርሲቲ ነበር የደረሰኝ። ከዛ ባህር ዳር ዩኒቨርሲቲ በ accounting and finance ነበር የተማርኩት። አሁን ላይ ባንክ ነው የምሰራው እና ከጓደኛዬ አብረን ነበር ዩኒቨርሲቲ የጀመርነው። አሁን የምኖረው እዚህ አዲስ አበባ ውስጥ ነው እና የምሰራው ባንክ ነው።
Okay፣ በደንብ ground አስይዘሽልኛል፣ ማንነትሽን በደንብ አስተዋውቀሽኛልና የምትጨምሪው ነገር ካለ እስቲ ጨምሪልን። ምን አይነት ሰዎች ነበራችሁ? የደረሰባት ነገር እንግዲህ ለሁለታችንም ረዥም ሰዓት ስናወራ ነበርና የሚያሳዝን ነገር ነውና ምናልባት ይህ ችግር የደረሰበትን ነጥብ ለማግኘት በደንብ ማውራት ስላለብን እስቲ ልጅነታችሁ ምን ይመስል ነበር? ምን አይነት ሰው ነበራችሁ? Elementary፣ high school እያልን የቤተሰብ ሁኔታን ጨምሮ በደንብ እናውራ።
እሺ፣ ማለት በጣም ተግባቢ ነበርን። በጣም አለ አይደል፣ በጣም ቅበጦች ነበርን። እንጫወታለን በልጅነታችን። እሷም ከኔ ጋር ነው፣ በቃ አንድ ቤት ነው ማለት ይቻላል። አንድ ጎረቤትም ስለሆንን በቃ እሷም ቤታችን እየመጣች እኔም ቤታቸው እየሄድኩኝ እንደዛ አይነት አስተዳደግ ነው ያደግነው እና ከዛ elementary ላይ በቃ ከሁለታችን ውጪ ወንድ ራሱ አናስገባም ነበር። ሁሉ ሚስጥራችን እኔና እሷ እናወራለን። እኔ አንድ ወንድ ከለከፈኝ ሂጄ እነግራታለሁ፣ እሷም እንደዛው። ብዙም የተጋነነ life አልነበረንም፣ ግን እንደ ልጅ ተጫውተን ብዙ ነገር life ኣችን አይተን ነው እዚህ የደረስነው እና በጣም እወዳታለሁ ጓደኛዬ። እንደ እናትም እንደ አባትም ነው ማያት፣ እንደ እህትም። እና እያደግን ስንመጣ ያው ብዙ life ወጣት ሆነህ ብዙ ነገር ታሳልፋለህ። እኔ ድሮ ፍቅረኛ ነበረኝ፣ እሷም የሆነ ፍቅረኛ ነበራት። አሁን ላይ አንድ ላይ አይደሉም። እና እኔ ፍቅረኛ ሲይዝ መጀመሪያ ቀን እንትን high school ተማሪ ሁኜ ነበር ፍቅር የያዘኝና ከዛ ጠራዋት፣ እንደዚህ ፍቅር ይዞኛል ምናምን ስላት ፍቅር ምንድን ነው ምናምን ትለኛለች። እሷ ብዙም አታውቅም ነበር በዛን ሰዓት። ከዛ በቃ ይሄ ልጅ ወድጀዋለሁ እና ምንድን ነው የምናደርገው ምናምን ስላት አይ ችግር የለውም በቃ የሆነ ዘዴ እንፈጥራለን ምናምን አለችኝ። ልጁ በጣም ቆንጅዬ ነበር፣ ተማሪ ነበር በዛን ሰዓት እና ተዋወቅን ከልጁ ጋር፣ አስተዋወቀችኝ። እሷ በጣም ደፋር ነች፣ confidence አላት። ከዛ እንደዛ እያለ ህይወታችን ቀጠለ ማለት ነው። ከዛ 12ኛ ክፍል ስንደርስ ከልጁ ጋር ብዙም ማለት ፍቅር አሳልፈናል፣ ብዙ እንትን life ህይወት አሳልፈናል። ግን ደግሞ እኔ ወደ ዩኒቨርሲቲ ስመጣ እሱ በዛን ሰዓት ውጤት ስላልመጣለት ኮሌጅ ነበር የገባው። እዛ ክፍለ ሀገር ቀረ ማለት ነው። እኛ ወደ ዩኒቨርሲቲ መጣን፣ ባህር ዳር ዩኒቨርሲቲ መጣን። የዩኒቨርሲቲ life ኣችን ደግሞ ያው እንደሚታወቀው በትምህርት ላይ ነው። ባንክ የ accounting finance ደግሞ ያው calculation ስለሚበዛበት ብዙ more focus አድርገን የምንሰራው እንትን ላይ ነው፣ ምንድን ነው ትምህርት ላይ ነው። እና ብዙም እንትን በቃ 4 አመት ነው የተማርነው። 4 አመት ተምረን ወጣን ከዩኒቨርሲቲ። ከዛ አብረን ነበር CV ይዘን የምንንከራተተው ከጓደኛዬ ጋር ማለት ነው። እና እንደ እግዚአብሔር ፍቃድ ሆኖ ባንክ የሆነ ሰዓት ላይ አስገብተን ከ2 ወር በኋላ ተጠራን። አንድ አይነት በአንድ ሰዓት ነበረ CV ያስገባ ነውና ለ interview ተጠርተን ሁለታችን አለፍን። እንደ አጋጣሚ አንድ ባንክ ቤት ውስጥ ደረሰን ማለት ነው።
አንድ ቦታ ነው የምትሰሩትም። ስለዚህ በጣም ውሏችሁ ማዳራችሁ ምናምን ይቀራረባል ማለት ነው። እስኪ ከአንቺ ደግሞ እንስማ።
Okay፣ አብዛኛው ነገር አውርተዋለች። ያው አንድ ላይ አንኖርም በእርግጥ፣ ያው ግን እኔ እሷ ቤት እመጣለሁ፣ እሷም እኔ ጋር ትመጣለች። እንዲህ እያልን ነው የምናሳልፈው እንትናችንን። እና ስለ እሷ የማላውቀው ነገር የለም። ሚስጥሯ ምኗ እኔ ነኝ የማውቀው፣ እሷም እንደዛ ማለት ነው። ከጓደኝነት አልፎ ወደ family፣ አዎ፣ እንደ እህቴ ናት ምናምን። እና ያው የማላውቀው ነገር የለም።
እስቲ የማላውቀው ነገር የለም ስላልሽኝ ቀጥታ ወደ ጉዳዩ ገብተን አንዳንድ ነገሮች እንጠያየቅ። ከዩኒቨርሲቲ level ጀምሮ ከወንድ ጋር ያላችሁ ግንኙነት ምን ይመስላል? እሷ ስትለኝ ነበር high school እያለን of course እኔም እሷም boyfriend ነበረን። ከዛ በኋላ ግን ብዙም ትኩረታችን ምናምን ብላኛለች። እና እስቲ add የምታደርጊው ምንም point miss ማድረግ ስለሌለብን ነው። እሺ፣ እዚህ story ውስጥ።
አዎ፣ high school ማነው high school እያለን በእርግጥ ነበረን የልጅነት ፍቅር። ዩኒቨርሲቲ ከገባን በኋላ ግን ወንድ አናውቅም። እሷም እንደዛ ምንም ወንድ አታውቅም። እና ብዙ ራሳችንን እንጂ ከወንድ ጋር ቅርብ የለንም። ያው ከሴት ጓደኞቻችን ጋር ነው የምናሳልፈው እንጂ ብዙም አሁን ስለ ወንድ ምናምን ድሮ ነበር high school ላይ እንጂ ዩኒቨርሲቲ ውስጥ እንኳን ወንድ የሚባል ነገር አናውቅም። ከኛ ጋር የሚማሩት ራሱ ቀና ብለን አናያቸውም።
ያው
ሰቃይ ተማሪ ነበራችሁ?
አዎ፣ ማለት ሰቃይ ሳይሆን ከክፍለ ሀገርም support የሚያደርጉልን ከክፍለ ሀገር ነው። ብር እየተላከ ምን እያሉ ብዙ ነገር መስዋዕት እየከፈሉልን ነው። እና እኛ ይሄንን ብዙ ነገር እንትን እያየን ከሌላ ከሌላ እንትን ማድረግ አንፈልግም። በቃ እነሱ ብዙ ነገር አሳልፈው ነው ለእኛ ብር የሚልኩት። እንዴት አድርገው እንደሚያመጡት፣ እንዴት አድርገው እንደሚያሳድጉን። በዛ ላይ የክፍለ ሀገር ኑሮ ታውቀዋለህ፣ እንደ አዲስ አበባ ልጅ የተንደላቀቀ ኑሮ አይደለም ያለው። እና ለአንድ ብር እንዴት አድርገው እንደሚያመጧት እኛ ነን የምናውቀው። አስተዳደጋችን ራሱ እዛ ስላየ ነው ማለት ነው። እዚህ ደግሞ አላማችን ምን ነበረ? ቶሎ ትምህርት ጨርሰን ስራ ለመያዝ ነበረ አላማችን፣ እቅዳችን፣ ፕላናችን ማለት ነው። ግን እንደ እግዚአብሔር ፍቃድ ደግሞ እግዚአብሔር የልብህን ይሰማልና ገባን ዩኒቨርሲቲ ጨርሰን ወደ ስራ ወዲያውኑ ስራ ያዝን ከ2 ወር በኋላ ምናምን። እና ላግዝሽ ብዬ ነው ያላወራሽ ነገር።
በጣም እየተጋገዛችሁ ነው። እስቲ ትንሽ ስለ ቤተሰብ background ንገሪኝ። አሁን ትንሽ ስለ ነካካሽልኝ ነው እና የምን አይነት ቤተሰብ ልጅ ነሽ? Individually ብትነግሩኝ ደስ ይለኛል። ምን አይነት ናቸው ቤተሰቦቻችሁ?
እናቴ ከልጅነቴ ነበር የሞተችው። አባቴ ነበር ያሳደገን። ሁለት እህቶች ያሉ ታናናሾቼ፣ አንድ ታላቅ አለችኝ እና በአጠቃላይ አራት ሴት ነን።
ሴት ናችሁ ሁላችሁ?
አዎ፣ ሴት ነን። እና በጣም ከባድ ጊዜ ነበር፣ ከባድ ህይወት ነበር ያሳለፍኩት። እስከ አባቴ ደግሞ በሽተኛ ነው፣ የነርቭ በሽተኛ ነው፣ ሙሉ ሰውነቱ paralyze ነው። Even ለመተኛት ራሱ አይችልም። ራሱ በሰው ተደግፎ እህቶቼ ነው ደግፈውት ምናምን፣ ሽንቱ ራሱ ለመሽናት አይችልም፣ መንቀሳቀስ፣ ሙሉ ሰውነቱ paralyze ነው። እና ቤታችን በጣም ችግር ነበረ። እና ትምህርቴን ራሱ እንዴት እንደጨረስኩት ብዙ ህይወት ፈተና አሳልፌ ነው እዚህ የደረስኩት። እና ጓደኛዬን በቃ በእሷ ብርታት ነው እዚህ ቦታ የደረስኩት። በቃ አይዞሽ ሁሉንም ነገር እናልፈዋለን ምናምን ብላ አጽናንታኝ ነው ዩኒቨርሲቲ የገባሁት። እና እህቶቼ የራሱ አቅም አልነበራቸውም በዛን ሰዓት፣ ስራ የላቸውም ምናምን፣ ማለት ሲገኝ ነው የሚሰሩት ምናምን ነገር፣ እንደዚህ ቋሚ ስራ ገቢ፣ ቋሚ ገቢ አልነበራቸውም። እና ብዙ ህይወት ፈተና አሳልፌ ነው እዚህ የደረስኩት። እና በእሷ ብርታት በብርም ይሁን በምንም ይሁን ደግፋኝ ነው ወደ ዩኒቨርሲቲ እንድገባ ያደረገችኝ። በዚሁ አጋጣሚ በጣም አመሰግናለሁ ጓደኛዬ ልልሽ እፈልጋለሁ።
እሺ፣ የምትይው ነገር ካለ?
Okay፣ ስለ እሷ ሳወራ ማለት ነው ያው ትምህርቷን ትታ እንትን ልትል ነበር፣ ስራ ሰርታ እህቶቿን ልትረዳ ነበር። እኔ ለምኜ ነው፣ በስነ ስርዓት ለምኛት ነው፣ ምንም ችግር የለም ሁሉም ነገር ያልፋል ብዬ ነው ዩኒቨርሲቲ ራሱ እንድትገባ ያደረኳት እንጂ መማርም አትፈልግም። በቃ ሙዷ ምናምን አልነበረም፣ የትምህርት ጠፍቶ ነበር። ምክንያቱ እናቷም አጥታለች፣ አባቷም ታማሚ ነው ምናምን። ለምኜ ነው እዚህ ድረስ ዩኒቨርሲቲ እንድትገባ ራሱ ያደረኳት። እሷ ፍላጎት አልነበራትም። በቃ ስራ ሰርታ እህቶቿን መርዳት ነው የምትፈልገው። እና ያው እንግዲህ።
ቅድምም ይቅርታ አድርግልኝ እንጂ ጣልቃ እየገባኝ ነው። ቅድምም ማለት ነው ዩኒቨርሲቲ ወንድ እንደዚህ ብዙም ማለት ብዙ እንትን እንደዚህ ቦታ respect አንሰጣቸውም ያልኩ ይሄ ችግር ስላሳለፍን እሷም ታውቋለች የኔን ችግር፣ ከኔ የኔ ህይወት ለእሷ ትምህርት ነው። እና በቃ አላማችን በቃ ትምህርትና ትምህርት ነበረ። ምክንያቱም እንዴት አድርጌ እንዳለፍኩት ወደ ዩኒቨርሲቲ እንዴት አድርጌ አንድ ብር የሚሰጠኝ ሰው አልነበረም በዛን ሰዓት እሷ ባትኖር ኑሮ ወይ ደግሞ እህቶቼ ምናምን ባይኖሩ ኑሮ ማለት ነው። አባቴ የማይሰራም paralyze ነው ሙሉ ሰውነቱ እና እንዴት አድርገን እንዳለፍን ስለምናውቀው በቃ ትምህርት ላይ ወንድ ራሱ ምንም አይመስለንም። በቃ ከትምህርት ውጪ እናነባለን፣ library እንገባለን። ከዛ communicate እኮ እናደርጋለን። ምንም ነገር ምንም አይነት እንዳይመጣ ቁጭ እንዳይል እኔ ጋር አጠገቤ ምናምን እንደዛ ሳይሆን ከትምህርት ውጪ ምንም ግንኙነት የለንም ከወንዶች ጋር። በቃ ወዲያውኑ በቃ ትምህርትን ለመጨረስ ነበር ዩኒቨርሲቲ የገባነው።
እንደው በጣም አስቸጋሪ part እኔን ጨምሮ ብዙ ሰዎች ተቸግረዋል። እና ዩኒቨርሲቲ ቁጭ ብለን dream የምናደርገው ነገር አለ። Like ወጥቼ ስራ ይዤ ቤተሰቤን ቶሎ ማገዝ ጀምሬ ምናምን ብለን እናስባለን። እንደዛ ነው dream የምናደርገው። ለዛም ነው ጠንክረን የምንማረው። ከዛ በኋላ ከወጣሽ በኋላ ነው hustle ኡ የሚጀምረው። እናንተ ደግሞ ተመልሳችሁም ወደ ትውልድ አካባቢያችሁ መሄድ አልቻላችሁም በተለያየ አጋጣሚ። ስለዚህ እንዴት ነበር hustle ኡ?
ማለት ዩኒቨርሲቲ ጨርሰን ከወጣን በኋላ ያው ታውቁታላችሁ፣ እዛው የተፈጠረ ሁኔታ ደግሞ በጣም ጦርነት ነበረ እና ወደ ቤተሰብ ተጠግተን ነበር መጀመሪያ የኖርነው እዚህ አዲስ አበባ ተመርቀን ከወጣን በኋላ።
Okay፣ እንደተመረቃችሁ ነበር
ጦርነቱ የተጀመረው? አዎ፣ ተጀምሮ ቤተሰባችን ራሱ ማወቅ አልቻልንም፣ የት እንዳሉ፣ ምን እንደገቡ፣ ሞተዋል ወይስ አሉ በህይወት አናቅም ነበር። ከዛ መጥተን የሚቀበለን ሰው ስለሌለ ቤተሰብ ጋር ነበር መጀመሪያ የተጠጋነው ሁለታችን ማለት ነው። ከዛ ለትንሽ ጊዜ በቃ እንደምንም ብለን የሆነ የሆነ ስራ እየሰራን ራሱ ቤት እንከራይ ማለት በቤተሰብ ሁለት ሰው ደግሞ በጣም ይከብዳል። እሷም ቤተሰብ የላትም፣ እኔም አንዳንድ ቤተሰብ አለኝ።
ቤተሰብ አይደሉም ማለት ነው። ዝም ብላችሁ
ዝም ብለን ነው በቃ የምናውቃቸው እንደዚህ እግዚአብሔር ይስጣቸው አስጠጉን። ከዛ በኋላ በቃ እንደምንም ብለን ወጣን ከዛ ቤት ተከራየን፣ የሆነ ክፍል ተከራየንና በትንሽ ብር ተከራይተን በቃ እዛ ውስጥ ሁነን ስለ ቤተሰብ ሀሳብ አለ። በዛን ሰዓት ስልክ አልነበረም፣ ሁሉንም ተዘጋግተዋል እና ማንንም support የሚያደርገን ሰው የለም። ራሳችን ያገኘነውን ስራ እየሰራን ነው ህይወታችንን የምናስተዳድረው። በጣም challenge፣ በጣም ፈተና ነበር ማለት እሱን ጊዜ ማስታወስ አልፈልግም።
ዩኒቨርሲቲ ሆናችሁ ስታስቡ ከነበረው
አንጻር እኛ ወዲያውኑ ተመርቀን ወጥተን ስራ ይዘን ቤተሰባችንን እንረዳለን ብለን እናስባለን። እዚህ የተፈጠረው ደግሞ ሌላ፣ በዛው ጦርነት ተጀምሯል፣ ስራ የለም። እዚህ የነበረው ሁኔታ ደግሞ በጣም ችግር ነበረ ለእኛም እና በጣም ችግር ነበር። ከዛ በኋላ ቤት ተከራይተን የዛኔ ነበር ሁለታችን CV ይዘን ስንከራተት የነበረው እና እሱን ፈተና ነበረ በዛን ሰዓት በጣም።
Worst time ያስተምራልና ሰዎችንም ያጠነክራልና ክፉ ጊዜ አያጋጥም አይባልም እና ካጋጠመ ግን ቻሌንጅን ማለፍ ለሌሎች ማስተማሪያ ስለሚሆን እስቲ አንቺንም ቢደብርም እስቲ አስታውሺና የነበረውን ጊዜ።
አዎ፣ ያው አብዛኛው ነገር ትነግርሃለች፣ እሷ ነግርሃለች። ግን ያው በጦርነቱ ሰዓት አሁን ቤተሰቦቻችን ይሞቱ ይኖሩ አናቅም ነበር። እሷም እንደዛ ማለት ነው። ምንም የምናውቀው ነገር የለም። ጭንቀት አለ በዛ ላይ አዲስ አበባ ብዙም አናውቀውም። እኛ ኑሮ አለ፣ ከሰው ጋር ተጠግተን ነው የምንኖረው ብላሃለች ምናምን እና በቃ ከጭንቀቱ ጋር ስራ ማጣት አለ። ስራ አጥተንም ስንንከራተት ነበር፣ አንበላ አንጠጣ እና ብዙ ያው ይሄ ችግር አሳልፈናል ባንልም በቃ ብዙ ፈተና ነበረው።
Finally ተሳካ፣ ባንክ መግባቱ ተሳካላችሁ እና እንዴት ነበር ስሜቱ ሲሳካላችሁ የነበረው ደስታ ምናምን?
ውይ በጣም ደስ ብሎን ነበረ። ማለት እንደ እግዚአብሔርም አንዳንዴ ስትጸልይ በጣም እግዚአብሔር ይሰማልና አንዳንዴ ሳንበላ ራሱ የምንተኛበት ጊዜ ነበረ በዛን ሰዓት። እና ግን ጥንካሬያችን እግዚአብሔር ደግሞ ፈተና ሲሰጥህ ያ ፈተና በጥንካሬ ስትወጣው የሆነ ለጥሩ ነገር ነው ብለህ ታስባለህ።
እና ከብዙ challenge እና ከብዙ ውጣ ውረድ በኋላ ተሳካልን፣ ባንክ ገባን እና በጣም ደስታ ነበረ። በአንድ ቀን ነው ለ interview የተጠራነው። ከዛ ከሳምንት በኋላ ነው፣ ከ2 ሳምንት በኋላ ነው አለፋችሁ ተብለን ስራ እንድንጀምር የተነጋገርነው እና በጣም ደስ ብሎን ነበር። እኔ እንጃ በስማ።
ስራ ስናገኝ በጣም ነበር ደስ ያለን ከእንትኑ አንጻር ማለት ነው። እሷ ወደ ገርጂ ነበር የደረሳት፣ እኔ ወደ ሜክሲኮ እና 3 ወር ነው ምናምን ሰርተን አልቻልንም። ምክንያቱም ብዙ አመት አንድ ላይ አሳልፈን ምናምን ተለያይተን መስራት አልቻልንም እና ቀይሩን ወደ ሜክሲኮ መጣን ሁለታችን ለምነናቸው ማለት ነው። ድንገት የሆነች ወደ ገርጂ ሰፈሯ ነበረች ልጅ፣ እሷን ቀይረን ለምነናት ቢሮ እንትን አስገብተን ምናምን አንድ ላይ ያደረጉን እዚህ ሜክሲኮ ስላልቻልን ማለት ነው። ከዛ አንድ ላይ እየሰራ
ተለያይታችሁ መኖር?
አዎ፣ ተለያይተን መኖርም መስራትም ራሱ አልለመድነውም። ከድሮም ከትምህርትም ከዩኒቨርሲቲም አንድ ላይ ነን እና ተለያይተን እንሰራለን ብለን ራሱ አስበን አናቅም ነበር። ስንለያይ 3 ወር 2 ወር ከምናምን ነው የሰራነው። 3 ወር ራሱ አይሞላም። ከዛ ቀየሩን ብለን አንድ ላይ ሆንን እንዳለ።
ደስ ይላል። እንግዲህ ከዛ በኋላ የስራ ህይወት ውስጥ ከገባችሁ በኋላ እንዴት ነበረ ማለት ከወንዶች ጋር የነበራችሁን ግንኙነት? ምክንያቱም እንግዲህ ይሄ ችግር እንዴት ሊያጋጥምሽ እንደቻለ ነው ዛሬ figure out ለማድረግ እዚህ የተገናኘነው እና ከወንድ ጋር የነበራችሁ relationship ምን ይመስላል? Boyfriend ምናምን የመያዝ እንትን የላችሁ ነበር?
ያው እንደነገርንህ ይሄ እንደዚህ አሁን ለምሳሌ ህዝብ ፊት እናንተ ፊት ስናቀርበው ወይ ደግሞ ስናወራ ቀላል ነገር ይመስላል እና ብዙ ብዙ በቃ የሚያስጠላ ህይወት ነበረ። እዚህ አዲስ አበባ ውስጥ ሁነን ራሱ ብዙ ነገር ነው ያሳለፍነው። Even በማንነታችንን እስከምንጠላው ድረስ ነው ችግር ያሳለፍነው እና ብዙ ነገር የማይወራ ብዙ ነገር አሳልፈናል። ያው አሁን ሰላም ሆኗል፣ አልፏል ያ ችግር እና ማውራት አያስፈልግም። ግን ብዙ ብዙ ህይወት ስላሳለፍን ራሳችንን በቃ ለምን ተፈጠርን እስከምንል ድረስ ነው ህይወት ያሳለፍነው። ግን እግዚአብሔር ይመስገን ስራ አገኘን። ስራ አግኝተህ ራሱ አንዳንዴ በማንነት የሚሰድብ ሰው አለ፣ የምትጠላው የሆነ የዘረኝነት ነገር እዛ ውስጥ ታያለህ፣ ብዙ ነገር ታያለህ አግኝተህ ራሱ። ከዛ እግዚአብሔር ማማረር አትችልም። ለምንኸው ነው ይሄ ነገር የሰጠህ እግዚአብሔር። ግን በቃ አይተህ ባላየ ሁሉ ነገር ብዙ ችግር ስላሳለፍን ምንም አይመስለንም። ስራና ስራ ነው የምንሰራው እኛ።
እና relationship ውስጥ የመግባት
Relationship ውስጥ ይኖራል፣ ውስጣችን ፍላጎት አለ። ግን ደግሞ የኔ የምትለው ሰው እስካላገኘ ድረስ ያው በእግዚአብሔር እንትን ነው፣ እግዚአብሔር ራሱ እስከሚያዘጋጅልህ ድረስ ዝም ብለህ ነው የምትቆየው፣ በስራ ትቆያለህ እንጂ ፍላጎት አለኝ እኔ እንደ ራሴ ፍቅረኛ የመያዝ፣ ያው እያደኩ ማለት አድጌያለሁ፣ ትልቅ ሰው ነኝ። ፍቅረኛ ትይዛለህ፣ ትዳርም ያምርሃል፣ በዛ ላይ ሴት ነኝ እና ካየሁት አንጻር ችግር አእምሮዬ የሚመላለሰው ምንድን ነው? በቃ ያ ችግር ነው፣ ያ ያሳለፍኩት ነገር ነው። በቃ ወይ እንደዚህ ያደርገኛል ወይ አሁን ትፈራለህ፣ ይሄ እንትን ነው፣ ይሄ ብሔሩ ምንድን ነው፣ እንደዛ አይነት ነገር ያየሁት ነገር ስላለ እስከ ማለት አሁን ባለትዳሮች ሆነው በማንነታቸው በዘረኝነት ነገር የተፋቱ ሰዎች እስከ ልጅ እንትን ልጅሽ ያንቺ ነው ያንተ ነው የተባባሉ የተጣሉ ሰዎች ብዙ ነገር አይተናል እኛ፣ እሷንም እኔንም ማለት ነው። የዛን ይህን ችግር ይደርሰኛል ወይ እያልኩኝ እፈራለሁ፣ እሰጋለሁ እና በስራ አገናኛቸዋለሁ ከወንዶች ጋር በስራ ትገናኛለህ፣ ከብዙ ሰዎች ጋር ትገናኛለህ። እንደዚህ more detail ውስጥ relationship ግን አልገባሁኝም። እኔ ስለ ራሴ ሳወራ ያው እሷም ስለ እኔ በደንብ ታውቃለች እና የኔ የምለው ሰው የለኝም በዚህ ህይወት ላይ። አሁን ህይወትን እንዴት አድርጌ ላሸንፍ፣ ኑሮዬን እንዴት አድርጌ ላሸንፍ እምለው አይነት እንትን ላይ ነው፣ life ላይ ነው ያለሁት እንጂ ፍቅረኛ የምለው ሰው የለኝም በአሁኑ ሰዓት።
እናንተ ላይ ያየሁትን ነገር እንዲሁ generally ለማውራት ያህል ሁላችንም የሆነ traumatic የሆነ ዘመን አሳልፈናል። ሁላችንም ቤት አንኳኩቷል፣ ሁላችንም ጋር ደርሷል እና በሰው በሀገር በምናምን አይደለም ተስፋ ልንቆርጥ የምንችለው እና ይቀጥላል፣ ህይወት ቀጥሏል። ያን ያሳለፍነውን አሳልፈናል፣ አልፈዋል እና ህይወት ቀጥሏል። So bright side ኡን እያዩ life ን መቀጠል ጥሩ ነው። Happen ያደርጋል። ብዙ ሀገራትም ከዚህ የበለጠ ነገር ደርሶባቸው ያውቃልና ግን ጥሩ ጥሩ bright bright ኡን እያዩ መቀጠሉ ጥሩ ነው እና ያየሽው ሁሉ አንቺ ቤት ይመጣል ማለት አይደለም። Relationship እንድትፈሪ አያደርግም። እና yeah, of course እንደዚህ አይነት ነገሮች አይተናል፣ ሰምተናል፣ ግን ሁሉም እኛ ጋር ይመጣል ማለት አይደለም። እና እስቲ አንቺ የምትጨምሪው?
Okay፣ ያው ስለ ፍቅረኛ ምናምን ሲነሳ ያው more ታሪኩ የእሷ ስለሆነ ስለ እሷ ባወራ ይሻለኛል ማለት ነው። የኔን ተውና እሷ ወንድ እንደ ጓደኛ ብዙ ወንዶች አሉ ጓደኞቿ ምናምን ስራ ላይ የምናውቃቸው፣ እንደው more ናት እሷ የምትቀራረበው ከእነሱ ጋር ትግባባለች ምናምን እንጂ እንደዚህ በፍቅረኛ መልክ ምናምን ምንም የምታውቀው ነገር የለም። ምንም ፍቅረኛ ምናምን ይዛ አታውቅም። ብትይዝም እኔ ራሴ ነኝ የማውቀው። ምክንያቱ ትነግረኛለች እንጂ እንደዚህ ግንኙነት ዝም ብሎ normal እንደ just friend ነው እንጂ በፍቅረኛ መልክ ምንም ወንድ ምናምን እኔም እሷም ብዙም አናውቅም ስለ ወንድ detail ስነግርህ ማለት ነው። እና ስለ እሷ ሳወራ ደግሞ እኔ እንጃ በቃ ከኔ በላይ ነው እሷን ማውቃት፣ ከራሴ በላይ አውቃታለሁ እሷን። እና ወንድ ይሄ ፍቅረኛ ምናምን አይደለም፣ ፍቅረኛ ይዛ ይቅርና just like ያደረገችው ሰው እንኳን ትነግረኛለች። ሴትም ቢሆን ውይ እንትና እኮ ተመቸችኝ ደስ ስትል ስትል ራሱ ለእኔ ነው የምትነግረኝ። እና እንደዚህ ናት እንደዚህ ናት ብዬ እንድነግራት ማለት ነው።
Yeah, it's been በጣም እናንተ እንደምትሉኝ ከሆነ በጣም ረዥም እንትን ነው እና ሰውም አይደለን። እስቲ አንዳችሁ ለአንዳችሁ ሳትናገሩ እንደዚህ አይነት ግንኙነት ውስጥ ገብታችሁ ከሆነ ብዬ ነው።
እኔ እንኳን ሳልነግራት እንደዚህ relationship አልገባም።
አመሰግናለሁ። ዛሬ ዋናው ጉዳያችን አንቺን ያጋጠመሽ ነገር ነው። እስቲ ለእኔም ለተመልካችም እንዴት እንዳወቅሽ ምን እንደደረሰብሽ እንግዲህ ንገሪን።
እንደነገርኩ ተከራይቼ ነው የምኖረው። እሷም ተከራይታ እኔም ተከራይተን ነው የምንኖረው እና ትመጣለች እሷ አንዳንዴ አልፎ አልፎ፣ ግን አታድርም እኔ ጋ። ከዛ የሆነ ሰዓት ላይ ማለት እኔ ከምንም አይነት ወንድ ጋር ግንኙነት የለኝም፣ እንደነገርኩ ቅድም ምንም አይነት ግንኙነት የለኝም ከስራ ውጪ። ፍቅረኛ ራሱ የለኝም። በጣም ስለ ህይወት የሚያውቅ ወንድ ራሱ የለም። ከስራ ስራና ስራ ብቻ ነው እኔ ስራዬን የምሰራው። ከዛ የሆነ ሰዓት ላይ በቃ የሆነ ማለት ሰውን ምንድን ነው ራሴ በጣም ያመኛል፣ ይደክመኛል ምናምን። ከዛ መጀመሪያ period ኤ ቀረ እና አላመንኩም። መጀመሪያ ለራሴ እኔ ነኝ ወይስ ሌላ ሰው ነው ምናምን አልኩኝ እና አላመንኩም። እሷን ጠራዋት። ከዛ period ኤ ሲቀር እናም ደግሞ ብዙ ነገሮች የማያቸው ነገር ነበሩ። መጀመሪያ ዝም ብሎ አይ በቃ ይሄ normal ነገር ነው ብዬ ያለፍኩት። ከዛ እየቆየ ሲመጣ ሳምንት ምናምን ማለት ብዙ እንትን ብዙ ቀናቶች ሲሄድ የሆነ ምልክቶች ይታየኛል። ያመኛል፣ በጣም ያቅለሸልሸኛል። ራሴን እስከምጥል ድረስ አንዳንዴ ደርሳለሁ። ከዛ አልቻልኩኝም እና እሷን ጠራዋት። ሜሪ በእናትሽ ነይ አንዴ እፈልግሻለሁ ምናምን ስላት ወዲያውኑ መጣች። ስትመጣ እንደዚህ በእናትሽ period ኤ ቀርቷል፣ በዛ ላይ ደግሞ ያመኛል፣ ምግብ ራሱ እያማረጥኩ ነው የምበላው እና ምን እየተካሄደ እንደሆነ አላቅም አላወቅኩኝም ምናምን ስላት እሷ በጣም አበደች። ምንድን ነው ማለት ምን እኔ የማላውቀው ነገር አለ ወይ ምናምን ብላ በቃ ልትመታኝ ሁላ ደረሰች። እንዴ እኔ እኮ ምን እንደተፈጠረ ልትነግርኝ እኮ ነው ማለት መፍትሄ እንፈልግ ምንድን ነው ሰውነቴ ራሱ በቃ ይደክመኛል በየደቂቃው ማለት ነው። ስንቀሳቀስ ምናምን ያመኛል፣ ያቅለሸልሸኛል። ከዛ እንደዛ ስላት አላመነችም። እስቲ ሆስፒታል እንሂድ check አድርጊ ምንድን ነው የተፈጠረው ምናምን ስትል በሰዓቱ ብዙ ተናደደችብኝ። ምን ከኔ የደበቅሽው ነገር አለ ወይ? ይሄ እኮ የእርግዝና ምልክት ሊሆን ይችላል ምንድን ነው ምናምን ስትለኝ፣ እንዴ የምን እርግዝና ነው የምታወሪው? እኔ ከማንም ወንድ ጋር እንደምታውቂኝ ነው፣ ምንድን ነው የምታወሪው ስላት፣ ለማንኛውም እንሂድና ሆስፒታል check እናድርግ ምናምን ስትለኝ ሆስፒታል check ሳድርግ እርጉዝ ነኝ እና ራሴን አላመንኩኝም። ይሄ ስነግርህ እንደ ቀላል ነገር ነው እና አላቅም።
አይዞሽ አይዞሽ፣ sorry በጣም እና የምትጨምሪው ነገር ካለ እስቲ አንቺ።
እሺ ያው እንደነገረችህ እኔ በጣም እኔ እንጃ አሁንም ድረስ ምንድን ነው ምንም አይነት ግንኙነት ሳይኖራት አረገዘች ቢባል አሁን ማን ነው ሊያምን የሚችለው? እኔ ራሱ አሁን አላምንም። በቃ ምን ምን እየተፈጠረ ነው ያለው አላቅም። ምንም ከወንድ ጋር ግንኙነት የላትም ነው የምለው። እሷም ራሱ እንደዛ ነው የምትለኝ። እና ምንም ነገር ግንኙነት ሳታደርግ እንዴት ነው ልታረግዝ የምትችለው? ይሄ ምንድን ነው? ወይም የደበቀች ነገር ሊኖርም ይችላል። እና ያው የምትነግሪኝ ምንም ችግር የለውም። እኔ እንደዛ ነው የማስበው እንጂ ማን ነው አሁን በመንፈስ ማርገዝ አለ እንዴ ታዲያ? ዝም ብሎ ማርገዝ አለ ሳታደርግ? የለም። እና ሁላችንም እንደምናውቀው ምንም የሚያሳምነኝ ነገር አይደለም ይሄ። እና በጣም ነው የደነገጥኩት ስትነግረኝ። በአንዴ period የቀረ፣ የእርግዝና ስሜቶች አሉ፣ እንትን ይላታል፣ ይሄ ድካም ስሜት ምናምን። እንዴ ይሄ እኮ ያው ከአንድ ወንድ ጋር ተገናኝታ ምናምን አረገዘች ነው እንጂ በምንም እኔ እንጃ። ያው የምትነግረኝ ነገርም ካለ ብትነግረኝ ደስ ይለኛል።
Yeah, of course፣ ዛሬ ስንገናኝ ከአንቺ ጋርም ስናወራ አንቺን ለመጫን ያህል አይደለም፣ ያሳለፍሽውን መከራ ያሳለፍሽውን pain አስረድተሽኛል እና ይሄ አንቺ ላይ በመሆኑ እናዝናለን። ግን ይሄ ነገር እንዴት ሊሆን ይችላል? ከዚህ በፊት ታስታውስ እንደሆነ እንደዚህ አይነት ታሪክ ያላቸው ሰዎች አግኝተን እናውቃለናል። Finally ምን እንደሆነ እኛም ተመልካችም እናስታውሳለን እና እንደዚህ አይነት ታሪክ አጋጥሞን ያውቃል። ታስታውሳለህ አይደል? የዋና ገንዳ ውስጥ ምናምን ብለውን finally ምን ሆነ? የእነሱ ችግር ሆኖ ተገኘና ነገሮችን ለመሸፋፈን ባደረጉት ጥረት ነው እንደዛ ያሉት እንጂ እንደዛ እንዳልሆነ ደረስንበት። So አንቺም ዛሬ ላይ ምንም አይነት ችግር ቢኖር፣ external ችግር ቢኖር፣ እሷንም እንድታምንሽ ብለሽ ከሆነ ወይ የሆነ የተፈጠረ ነገር ካለ እዚሁ እንነጋገርበትና solve እናድርገው። I mean መርዳትም መረዳትም ካለብን አንቺ እውነተኛውን ነገር ልብሽ ያውቀዋልና እስቲ እሱን ንገሪን።
እኔ ምንም የማላውቀው ነገር የለም፣ ማለት ምንም የማውቀው ነገር የለኝም። እኔ እውነት መድኃኔዓለም ምስክሬ ነው። የእኔ ጓደኛ ከአንቺ የምደብቀው ነገር ደግሞ ምንም የለኝም። ምክንያቱም እኔ እንጃ ከዚህ በፊት ያደረኳቸው ነገሮች መለስ ብዬ ሳስብ ወይ ክለብ ወጥቼ ወይ ደግሞ ጠጥቼ ምናምን እዛ የሆነ ነገር አድርገውኝ ብዬ አሰብኩኝና ግን ምንም ያደረግኩት ነገር የለም እና አላቅም። በቃ ምን እየተካሄደ እንደሆነ አላቅም። ህይወቴ እንደዚህ ይሆናል ብዬ በጭራሽ አልገመትኩም። አሁን የ3 ወር እርጉዝ ነኝ እና እሷ ራሱ ልታምነኝ አልቻለችም በጭራሽ። እኔና መድኃኒዓለም ብቻ ነው የምናውቀው ይሄ ነገር፣ ይሄ ታሪክ እና ምን እየተፈጠረ እንደሆነ፣ ምን እንደሚፈጠር ያለው ምንም እኔ እንጃ አላቅም። ምን እንደምል አላቅም። እኔ ከማንም አይነት ወንድ ጋር እንኳን ተኝቼ አላቅም። በዚህ ሰዓት ከስራ ውጪ ነግሬሃለሁ ቅድም፣ ከስራ ውጪ ምንም አይነት እኔ እንጃ ምንም አይነት relationship የለኝም እኔ ከማንም ወንድ ጋር። እሷም ታውቃለች። አሁን ግን ተጠራጠረችኝ። የገዛ ጓደኛዬ እንደ እናቴ እንደ እህቴም ማያት ማለት ነው። እሷ ተጠራጠረችኝ ማለት ሌላ ሰው እንዴት ነው የሚያምነኝ? እናንተስ እንዴት ነው የምታምኑኝ?
Sorry፣ በጣም happen ያደረገው ነገር አሳሳቢ ነው። በጣም ያሳስባል። እንደዚህ ባትሆኚ ባይሆንብሽ ደስ ይላል። ግን ሰዎች አማራጮችን ይጠቀማሉ አይደል? እንዲህ አይነት ነገር ሲያውቁ እንግዲህ ከእኔ ባልደግፈውም ከጽንስ ማቋረጥ ጀምሮ በሕክምና ነገሮችን ማስኬድ ይቻል ነበር። እናንተ ለምን ወደ እንደዛ አይነት አማራጭ አልሄዳችሁ?
እንዲህ ሲጀመር ይሄ ሃይማኖታችን አይፈቅደውም። ይሄ ጽንስ እንትን ማድረግ ምናምን ምንም በቃ እንደዚህ አይነት ነገር አናስብም እኛ። ምክንያቱም ወይም ለምነንም ራሱ ልናሳድግ እንችላለን። ያው already የተፈጠረው ነገር ተፈጥሯል። ለምነንም ራሱ እናሳድገዋለን። ዋናው ርዕስ ምንድነው? እንዴት ሊፈጠር ቻለ? እኔም አሁንም ድረስ አላመንኳትም። ልንገርህ ግልጹን ማለት ነው። አላመንኳትም። እንደዚህ አይነት ነገር ይፈጠራል ብዬ አስቤም አላቅም። ያው የምትነግረኝ ነገር ካለም ትንገረኝ። ግን የማስወረዱ ነገር ደግሞ እሷ ሞት ህይወቷን ሰጥታ ነው ልታስወርድ የምትችለው። ሃይማኖቱ አይፈቅደውም። እኛ ሀገር እንደዚህ አይነት ነገር የለም። እኛ ጋር እንደዚህ አይነት ነገር እያየን አይደለም ያደግነው። በጣም በስነ ስርዓት ነው ያደግነው። ምን ተደብቃ ብታረግዝም ከእናቷ ቤት ሄዳ ነው የምትወልደው። እኛ ጋር ነው መልክ እና ይሄ ማስወረድ ምናምን ምንም እናሳድጋለን እንጂ የሆነውን ባትነግረኝም ችግር የለውም። ምንም የተፈጠረውን ግልጽ አድርጋ ባትነግረኝም እኔ ኃላፊነት ወስጃለሁ፣ ልጁን እናሳድገዋለን፣ ቀጥ ብላ ልጇን ታሳድጋለች እንጂ ይሄን ያህል ማስወረድ ማሰብ ምናምን በጭራሽ ማይታሰብ ነገር ነው።
ይህንን እንደ መፍትሄ እንዴት አላሰባችሁትም?
ያው እንደነገረች እሷ ሃይማኖትም እኔ በእግዚአብሔር እግዚአብሔር ነው እዚህ ድረስ ያደረሰኝ እና እንዴት አስወርደዋለሁ ማለት እኔ እንጃ። እኔ የሆነ ህልም ነው የመሰለኝ፣ አላቅም። ስለ እሱ ራሱ ማሰብ አልፈልግም። ይህን እውነቱን ነው እኔ ማወቅ የምፈልገው። ስለማስወረድ ምናምን ራሴን ላጠፋ ነበር መጀመሪያ። እሷ ነች በቃ።
እሺ። ያ እንግዲህ መፍትሄ ነው ፍለጋ እዚህ የተቀመጥ ነው እና ወደ መፍትሄው መሄድ የተሻለ ነው በሚለው ለመጨረሻ ጊዜ እድል እንስጥሽ። የተፈጠረ የሆነ የምትጠራጠሪው የሆነ የምታውቂው incident ራሱ ካለ እሱን እስቲ ንገሪን።
እኔ ነገርኩህ እኮ፣ እኔ የውልህ እኔ ኦርቶዶክስ ነኝ። እውነት መድኃኒዓለም ምስክሬ ነው። እንግዲህ ከመድኃኒዓለም ውጪ ማንን ልጥራላችሁ? እንግዲህ እኔ ምንም የማውቀው ተአምር የለኝም። ለዛ ነው እናንተ ጋር የመጣ ነው። እናንተ ማለት የተደበቀውን ነገር ታወጣላችሁ። ከዶክተር በላይ እግዚአብሔር፣ ከእግዚአብሔር በላይ የለም። ግን እግዚአብሔር ደግሞ በሰው ተመስሎ ነው የሚሰጠው አንድ ነገር እና እኔ ምንም የማውቀው ነገር የለኝም ወንድሜ። ምክንያቱም እናንተ ምንም የምደብቀው ከእናንተ የምደብቀው ነገር የለኝም፣ ከእሷ የምደብቀው ነገር የለኝም።
እንግዲህ በጣም ምናልባት ከካሜራ ውጪም እንድናወራ የምትፈልጊው ነገር ካለ እድል ሰጥሻለሁ። 10 15 ደቂቃ ከካሜራ ውጪ እናውራ፣ በግል እናውራ ከፈለግሽ እሷ በሌለችበት፣ ከኔ በላይም ሌሎች ሰዎች ማግኘት ከፈለግሽ psychiatrist ኦች፣ ዶክተሮች ላገናኝሽ እችላለሁ። So አንቺ ያለውን ነገር ማሳወቅ ራሱ ካልፈለግሽ፣ I mean የአባትየው ማንነት ማሳወቅ ማትፈልጊ ከሆነ እሱም አንድ እንትንሽ ነው እና ግን mystery ሆኖባት ነው አንደኛ እሷም እኛን ልጠራን እንትን ልትል የቻለችው እና በምትፈልጊው መንገድ የምትነግሪኝ ታሪክ ካለ እድል እንስጥሽ።
ምንም የለም ወንድሜ። ማለት እናንተ እኔ እንጃ የምታደርጉትን አድርጋችሁ ተባበሩኝ። እኔ ምንም የምነግራችሁ ነገር የለኝም ጓደኛዬ። እኔ ከአንቺ ምንም የምደብቀው ነገር የለኝም። እባክሽ እና እናንተ በምታደርጉት ነገር አግዙኝ። እኔን በጣም ተቸግሬያለሁ። እኔ ራሴን ላጠፋ ነው።
እሺ ተመልካቾቻችን፣ እንግዲህ እዚህ ቤት የነበረን ቆይታ ይህንን ይመስላል። እስካሁን ድረስ አብራችሁን ስለሆናችሁ የራሳችሁንም ሀሳብ እንድትሰጡ እድል ልስጣችሁ። እዚህ ጋር እንግዲህ ከኛ ጋር በነበረን ቆይታ ለጊዜው figure out ያደረግነው ነገር የለም። Further ሄጄ እንግዲህ ዶክተር ማማከር ካለብን ከዶክተር ጋር እንመካከርና የሚሆነውን ነገር እንትን እንላለን። እስከዛ ግን share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እሺ ተመልካቾቻችን፣ ቤተሰቦቻችን፣ እንግዲህ ታሪኩን እንዳያችሁት ነው። ትንሽ ግራ ያጋባል። እኔ በጣም ግራ ገብቶኛል። ግራ ገብቶሃል አንተ? በጣም ግራ የሚያጋባ ነገር ነው ያጋጠመንና ምን ማድረግ እንዳለብን ትንሽ ተመካከርን እና እስቲ ምናልባት እንደዚህ አይነት ነገሮች ሲያጋጥሙን የምናማክረው ዶክተርን ነውና እሱ ጋር ደውዬ፣ ጭልም ያለ ነገር ነው፣ ምንም እንትን የሚል ነገር አይደለም። ግን ዶክተር ጋር ደውዬ እስቲ ያለውን ነገር እሱን እናማክረው፣ እሷንም እንዲያያት እናድርግ ብዬ አሰብኩኝና ይቅርታ፣ ቀረጻ ቀረጻ ላይ ነኝ brother።
ወንድሜ አንዴ ላናግርህ። አንዴ ታቆምልኛለህ ወንድሜ? እኮ ቅድም የነበራችሁበት ቦታ ስለዛ ጉዳይ ነው፣ አንገብጋቢ ጉዳይ ነው።
የሚያያዝ ነገር ነው።
አዎ፣ እንደዛ ነገር ነው።
Okay እሺ፣ አቁምለት፣ ችግር የለውም። እንደነገርከኝ ከሆነ ከእኛ ከነበርንበት ሰዎች ጋር ታሪክ ጋር የሚገናኝ ነገር አለኝ ስላልከኝ ነው እዚህ የመጣሁትና ምንድን ነው የሚያገናኘው ብዬ ከመጠየቄ በፊት አንተ ራሱ ማነህ የሚለውን እስቲ አስተዋውቀኝ።
ስሜ ኤኖስ ይባላል። እዚህ ግቢ 2 አመት ከኖርኩኝ 2 ዓመት ነው።
2 ዓመት
2 ዓመት።
ስለዚህ እንግዲህ ባለታሪካችንን በደንብ ታውቃታለህ ብዬ ላስብ።
ብዬ አስባለሁ። አዎ፣ በእርግጠኝነት 100% ምን ጥያቄ አለ?
ሰምተህናል፣ ሰምተህን ነበር። ትንሽም ቢሆን ስናወራ የነበረውን ነገር ሰምተህ ነው። እንዴት ልታወራን ፈለግ?
በቃ እኔም ደርሶብኛል። በቃ ትንሽም ሰምቻችሁ ነበር።
Okay፣ interview ኣችንን ቤታችሁ በጣም የተቀራረበ ነው። አሁን ራሱ አንተ ጋር ስንገባ እንትን እያለች ነበር፣ እያዩን ነበር። እሺ፣ ምንድን ነው ሄኖስ እንግዲህ ከባለ ታሪካችን ታሪኳን እኛ እንግዲህ መደበቅ አለብን። ከዚህ ታሪክ ጋር የሚያገናኘው ነገር አለ ያልከኝ ነገር ምንድን ነው?
አዎ፣ የሚያገናኘው ነገር እንዳልከው ፊት ለፊታችን አጠገብ ፊት ለፊት ለፊት ነው የምንኖረው ከልጅቷ ጋር እና ከኔ ኋላ ነበር የገባችው የነበረው። ከጊዜ ወደ ጊዜ ምናምን በኋላ እንደ መግባባት ጀመረ። ከዛ አንድ ቀን ባላሰብኩበት አንኳኩታ በቃ ለእንትን ፍቅር ምናምን እንትን ነገር አለ አይደለ?
ማለት አልገባኝም። ባላሰብክበት አንኳኩታ መጣች።
ባላሰብኩበት አለ አይደለ?
በምን አይነት ሰዓት?
በቃ አሳቻ ሰዓት ማታ ላይ ምናምን ከስራ ምናምን እንዲደክሞኝ ምናምን በመጣ ሰዓት አለ አይደል? ቁጭ ሳልከታለ በቃ ባላሰብኩበት ሰዓት መታ አንኳኩታ በቃ ወንድ ልጅ የሚፈታተን ነገር አለ አይደል? እንደዛ።
ማለት እስቲ ቆይ ግልጽ አድርግልኝ። ትግባቡ ነበር? ታወሩ ነበር? እንደዚህ አይነት ግንኙነት ነበራችሁ ወይስ ዝም ብሎ የሆነ ቀን?
በቃ እንዲህ የመጀመሪያ በቃ እኔም ገርሞኛል። የሌለ እዛ እንዲህ ተግባባን። ከዛ በኋላ መሳሳብ ምናምን ጀመርን። ከዛ በኋላ
ማለት በቀንም በማታም እየተገናኛችሁ ነው?
አረ ማታ ላይ ብቻ ነው እንጂ ማታ ላይ ነው። በቃ እንደ በቃ ከዛ በኋላ መተሳሰብ በቃ የሌለ መወዳድ በቃ ለፍቅር አሰብኳት የሌለ የሌለ ከመተሳሰባችን የተነሳ በቃ ያለ ኮንዶም ነበር የምንወጣው የነበረው።
ማለት እኔ ግልጽ ሆኖላል። የገባክ ነገር አለ? እኔ ምንም የገባኝ ነገር የለም። እስቲ ግልጽ አድርግልኝ።
እኔም እንደዛ ነው። በቃ ማታ ማታ ማገኛት ፍቅር እናል አይደለ እንዳልኩ ደግሞ በቃ ከመተሳሰባችን የተነሳ ያለ ኮንዶም ነበር የምንወጣው የነበረው። ከዛ በጠዋቱ በቃ ጠዋት ማታ ማገኛት ጸባይና ጠዋት ደግሞ አይገናኝም። ጠዋት እንዲህ ላናገራት ስመጣ ኮስተር በቃ ፊቷ ምናምን ላናገራት ስሞክር በቃ አታውቅም።
እያወራን ያለነው ስለ ሳምራዊት ነው ወይስ ስለ ሌላ ሴት ነው? አልገባኝም። ምክንያቱም እኔ how disciplined እንደሆነች ስታስረዳኝ የነበረች ሰው ነች። ስለዚህ ይሄንን ግንኙነታችሁን ራሱ ሰው ያውቀዋል?
ያውቀዋል ብዬ አላስብም። ብቻ እኔም ለእኔም ግራ እስከሚገባኝ ነው። ማታ ማገኘው ፍቅርና አይደለ በቃ የሌለ ፍቅር እንሰራለን ምናምን በቃ እስከ ትዳር በቃ ነበር ማስባት የነበር።
ግን ሰው ያውቀዋል ይህንን ግንኙነታችሁ?
ኧረ የሚያውቀው አይመስለኝም።
እሺ፣ እሷ ታምንበታለች ማለት አውርታችሁበት ታውቃላችሁ?
አዎ፣ ማታ ማታ በቃ የሌለ ለትዳር በቃ እሷም ለትዳር እኔም እንደ ትዳር እንደምንተሳሰብ ነው ማውቀው። የሌለ በቃ እኔም በቃ የልጆቼ እናት ምናምን ብዬ ነው ማስበው። በቃ ለምን የመጀመሪያ ሴት ነች ብዬ ነግሬያለሁ። የሌለ ወዳታለሁ በቃ የሌለ እንዳልኩ ደግሞ በቃ የሌለ ከምወዳት ስለምወዳት ነው በባዶ ምናምን የምንወጣው የነበረው።
እኔ በጣም ግር እያለብኝ ስለሆነ አንድ ጊዜ አስረዳኝ እስቲ። አንተና እሷ ግንኙነት አላችሁ፣ ማታ ማታ ብቻ ነው?
ማታ ማታ ብቻ ነው።
ቀን ቀን ምንም አይነት ግንኙነት
ቀን በቃ ሌላ ፊት ነው የምታሳይም። በቃ
አሁን አታወሩበትም? ማታ ስላደረጋችሁት ነገር፣ ስለተፈጠረው ነገር ቀን ላይ አታወሩም?
በቃ ምንም በቃ አታሰው ምንም በቃ ማታ ማታ በቃ ስመታ እንደ አዲስ ነበር የምቀበላት የነበረው። ቀን ቀን በቃ ስመጣ በቃ አዳዲስ ፊት።
ምንድን ነው? እንዴት ነው?
ኧረ እኔም በቃ እንደናንተ ነው በቃ የሌለ ትንግርት ምናምን የሚሆንብኝ በቃ ግርም ይለኛል ሰዓት ማታ ማታ በቃ እንደዛ የሌለ በቃ ፍቅር ምናምን ሰራርተን ከወጣን በኋላ ጠዋት ጠዋት ደግሞ ሰዓት ደግሞ ስጠራት በቃ ባልሰማ ትሆንብኛለች ምናምን ጠጋ ብዬ እንዲህ ሳናግራት በቃ እንደማታውቀኝ ሰው አለ አይደለ እንደዛ ነው የምታመነጫጭ።
አንተ ምንዋ ነኝ ብለን ነው እሺ የምታስበው ራስን?
እንዴ ምን ጥያቄ ያለው? ሴትም የመጀመሪያ ነች ብዬ ያለው ሴትም እንደሷ የቀረብኳት የለም ምናምን ለዛ ነው ስለመቀርባት ምናምን በቃ እንደ ልጆች በቃ እንደ ሚስቴ ነው ማየት።
ቀን ሳታወራህ ማታ እየተገናኛችሁ እንዴት ነው እንደ ሚስት የምታያት?
በጣም
በቃ እኔም በቃ የመጀመሪያ ሴት ስለሆነች በቃ እኔም በቃ ጸባዩ የሌለ አልያዛል።
አታምንበትም ነው አታውቀውም ነው? እኔ ግራ ገባኝ። አሁን ከአንተ ጋር ያለችኝ
እንደዛ ቢባል ይቻላል። በቃ አላውቅበትም ቢባል ይቻላል። በቃ ሌላ ጸባይ ምናምን ስለሆነ አለ አይደለ በቃ አልያዝም። እዚህ ስትባል እዚህ ትሆናለች እና ደግሞ በቃ ማታ እንዳልኩ በቃ የሌለ ፍቅር ምናምን ሰራርተን ምናምን በቃ እኔ
ምን ያህል ጊዜ ሆነው ይሄንን አይነት ግንኙነት ከኖራችሁ? እሺ ማታ ማታስ ምንድን ነው የምታወሩት?
በቃ ማታ ማታማስ በቃ እንዳልኩ በቃ የእሷም በቃ ባሏ እንደሆን ነው የምፈልገው። እሷም እኔም በቃ የሌለ በቃ ለወደፊት በቃ እንቆያለን የልጆቼ እናት ብዬ ነው የማስበው። የሌለ ከዛ ተሳስበን በቃ እንዲህ ብለን ተጨዋውተን በቃ ጠዋት ሲሆን በቃ ማይገናኝ ጸባይ ነው በቃ። እና ራሴን እጠራጠራለሁ። ማን ነው እኔ ነኝ ወይስ እሷ ነች ምናምን ማን ነው
እሺ በስልክ ወይ በሆነ ነገር በሆነ አጋጣሚ አውርታችሁ አታውቁም?
በቃ እና በቃ ማታ ማታ ብቻ ነበር የምንገናኝ ነበር።
እሺ ማታ ማታ አንተ ሄደህ ነው እሷ መታ ነው?
እሷ ነች እንጂ የምትመጣው።
ምንድን ነው ይሄ ነገር? የገባኝ ነገር የለም። እየዋሸኸኝ አይደለም አይደል?
ኧረ እንዴ እንዴት ይቀለኛል ብዬ እኮ ነው እናንተ ጋር የመጣሁት እኮ ስላዋራችኋል። እኔ ጋርም እንዴት አይነት ስሜት አለ እንዲህ ደርሶብኛል ብዬ እናንተ ጋር የመጣሁት ለዛ ነው።
እኔ ግራ ገባኝ። እንደዚህ ግን relationship ኣችሁ እንደዚህ እንዲቀጥል ለምን ፈለግ? ማለት 7 ወር ሙሉ እንደዚህ እያደረገች እንዲቀጥል ለምን ፈለግ አንተ?
ምን ታደርገዋለህ? በቃ እኔ ፍቅር አንዴ ስትያዝ አይደለ እኔ እሷ ብቻ ነች የታየችኝ። ሌላ በቃ ከማንም ጋርም እንዲህ ደፍሬ ሴትንም እንኳን ማናገር አይደለም መንካትም እፈራለሁ። ግን እሷ የመጀመሪያ ስለሆነች ከእሷ ሌላ ማየት ይከብደኛል።
ቀኑ ጠላቴ ነው። እስኪመሽ ብቻ ነው የምጸልየው። እንዲመሽልኝ እሷን
እሷን በቃ ማይበት በቃ አንዳንዴ ማታ ማታ ሁሌ በሆነ የምለው በቃ ወደ ሌላ አልፎ አልፎ በቃ ሁሉ ጊዜ ባይሆንም አልፎ አልፎ ነው።
ሁልጊዜ ነው የምትመጣው?
ለዛ ነው እንዲህ የሚሆንብኝ። በቃ ፍቅሩ አለ አይደለ እያደረ ምናምን አለ አይደለ በቃ እኔ በቃ ሁሌ በመጣች ብዬ እጠብቃለሁ። ግን እሷ አልፎ አልፎ ነው የምትመጣው።
አድራ ጠዋት ነው የምትሄደው ወይስ ማታውኑኑ ተመልሳ ትሄዳለች?
በቃ እንዲህ ከጨረስ ምናምን በኋላ ትንሽ ቆይ ብዙ ማቆይም ወዲያው ነው በቃ የምትሄደው። በቃ ጠዋት ቁርስ ምናምን እንበላለን ብዬ ስጠብቅ እሷ በቃ እንደዚህ በዛ ጠዋትም ሳይሆን ነው የምትወጣው።
እሺ ይህንን ነገር ይዘን ገብተን ከነሱ ጋር አገናኝተናቸው እንዲያወሩ ብናደርግ ነው የተሻለ የሚሆነው። እና እስቲ ተመልካቾቻችን እዚሁ ግቢ ውስጥ ስላለን አብራችሁን ሁኑና መጨረሻውን አብረን እንደነገርኳችሁ እንግዲህ ጎረቤታችሁ ፍንጭ ሰጥቶን በእናንተ ጉዳይ ላይ አሁን በካሜራ እንድናወራው ነው። የሰጠን ፍንጭ እንግዲህ ጠቃሚ ነው ብለን ስላሰብን ነው። ሳስበው ሳስበው እንትኑንም solve ያደረግነው ይመስለኛል። እግዚአብሔር ረድቶን እንዲህ በቀላሉ solve ማድረጋችን ራሱ ተመችቶኛል። እና እስቲ አንዳንድ ጥያቄ ልጠይቃችሁ። መጀመሪያ እንደው የተለየ ጸባይ አላት አንቺ የምታውቂው?
ማለት የተለየ ጸባይ ምን አይነት?
እንዴት explain እንደማድረግ like night walk ታደርጋለች፣ በእንቅልፍ ልቧ ትጓዛለች፣ ትሄዳለች።
አዎ።
አልነገርሽኝም፣ ቅድም አልነገራችሁኝም ይሄንን ታሪክ። እና ማለት ምን ያህል ነው፣ ምን ያህል serious ነው እሷ night walk የምታደርገው?
ይሄ ቤተሰቦቿም የሚያውቁት ነገር ነው። አሁን ግቢ ያለን ራሱ ሌሊት ትነሳለች፣ ተነስታ ምግብ ትበላለች። እሷ የምታውቀው ነገር የለም። ጠዋት እንደዚህ እንደዚህ ያደረግሽ እኮ ስንላት ማለት ትላለች። ከዛ ለምደነዋል እሱን ነገሯ። በር እንቆልፋለን። ረዥም መንገድ ራሱ ልትጓዝ ትችላለች፣ ደርሳ ትመጣለች። እኛ ደግሞ እየተከተልናት የሆነ ቦታ ላይ ገብታ ቁጭ ትላለች። በቃ በጣም እንደዚህ አይነት ባህሪ አላት። ተነስታ ምግብ መብላት ወይም ተነስታ library ራሱ ገብታ ልታጠና ትችላለች፣ ትጽፋለች ምናምን ሌሊት ሌሊት። ከዛ ጠዋት እንደዚህ እንደዚህ ያደረግሽ እኮ ስንላት ማለት ትላለች። እኔ አላቅም፣ ኧረ እኔ አላረኩም ትላለች። እና የሆነ እንደዚህ አይነት ባህሪ አላት።
Okay፣ አንቺ እንደዚህ አይነት ችግር እንዳለብሽ ታውቂያለሽ? እንደዚህ እንደምታደርጊ?
ያው ማለት እዛ እያለሁኝ፣ ክፍለ ሀገር እያለሁኝ አባቴ ይነግረኝ ነበረ። ድሮ በር ራሱ ይቆልፍብኝ ነበር፣ ደህና ደህና እያለ ማለት ነው። እህቶቼ ራሱ ሌሊት እንዳትወጣ ተብሎ በር ይቆልፍብኝ ነበረ። እና ጠዋት ነው የሚነግሩኝ። እኔ ምንም የማውቀው ተአምር የለኝም። ሌሊት ሌሊት የት እንደሚሄድ ምናምን አላውቅም። ግን ጠዋት እንደዚህ እኮ አረግሽ ምናምን ይሉኛል። ወጥተሻል እኮ አንቺ ጭራሽ ምግብ ትበያለሽ እንዴ ቁጭ ብለሽ ምናምን ይሉኛል። እንዴ ኧረ እኔ እንደዛ አላረግም፣ ምንድን ነው ማለት እንዴት እንደዛ ላደርግ እችላለሁ ስላቸው፣ አይ እንዴ ከዚህ በኋላማ በር ነው የሚቆለፍብሽ ምናምን ብለው ሌሊት ስተኛ ሁሌ በር ይቆለፍብኝ ነበር። ጠዋት ሳያቸው በር ቆልፈውብኝ ነው የሚሄዱት። በር ቆልፈው ማለት ነው ቁልፉን እንዳላየው ይደብቁብኝ ነበረ። ደግሞ ቁልፉን ካየችው እሱን ከፍታ ደግሞ ትወጣለች እያሉ ማለት ነው። ማለት ጠዋት ነው እስከዚህ ድረስ ነኝ እንዴ ምናምን እላለሁ። ከዛ ዝም ብለው ነው እነዚህ ደግሞ እላለሁ። እና ሌሊት ሌሊት እንደዛ እሄዳለሁ። ይነግሩኛል። እኔ አይገባኝም እንደሚሄድ እንደምወጣ ምናምን አላቅም። እኔ በእንቅልፍ ልብሽ ነው ይሉኛል። አባቴ እንደዛ ይለኝ ነበረ ድሮ። እና እሷም ትለኛለች ዩኒቨርሲቲ ቁጭ ብላ ነበር የምትጠብቀኝ እንዳልወጣ ምናምን። እና ብዙ እንደዚህ አጋጣሚ እሷም ጠዋት ነው የምትነግረኝ። በእንቅልፍ ልቤ ተነስቼ ሁላ አወራታለሁ ቁጭ ብዬ። እሷ ቁጭ ብላ ነው የምታድረው፣ ታዳምጠኛለች።
ከዛ ጠዋት ተነስታ ነው የምትነግረኝ። እንዴ አንቺ ስትለፈልፊ እኮ ነው ያደርሽ ሙሉ ሌሊት፣ ምን ሆነሽ ነው ምናምን ትለኛለች። እንዴ ምንድን ነው አባቴም እንደዚህ ይለኛል፣ በር ይቆልፍብኛል፣ ቁልፉን ይዘውብኝ ነው የሚሄዱት። አንቺ ደግሞ እንደዚህ ትኛለሽ። እንደ ቀላል ነገር ነው የምወስደው እንደዚህ ችግሬን ማለት ነው። አሁን ራሱ አላውቅም፣ እኔ እንጃ።
እንደዚህ አይነት serious issue እንዳለባት ታውቂያለሽ እና አልተቋረጠም። መልስ ያገኘክ መሰለኝ ለጥያቄ ከአንተ።
አዎ እንትን በቃ አግኝቻለሁ ብዬ አስባለሁ።
መልስ የሚሆነ ነገር
አዎ አግኝቻለሁ ብዬ አስባለሁ።
እስቲ አንቺ this much serious ከሆነ ማለት ቀጥሎ ነበር አብራችሁ እዚህ አዲስ አበባ ውስጥ ለብቻችሁ በምትኖሩበት ሰዓት እንደዚህ ትሄድ ነበር?
ግቢ ላይ ነበር እንደዚህ አይነት ነገር የሚፈጠረው እንጂ ወደዚህ ወደ አዲስ አበባ ከመጣን ጀምሮ እንደዚህ አይነት ባህሪ አይቼባት አላውቅም። እዛ እያለች እንደነገርኩ ነው። እዚህ ግን ምንም አይነት ነገር አይቼ አላውቅም። በቃ እንደዚህ አይነት አዎ ምንም አብረን በነበርንበት ሰዓት ምንም አይነት ነገር ተፈጥሮ አያውቅም እንደዚህ አይነት ነገር እና ምንም በቃ እንትን አይቻት አላውቅም።
አብራችሁ በነበራችሁ ሰዓት
ግቢ ላይ
ማለት አልገባኝም። እኔ ማለት ከዚህ ከእኔ ካጋጠመኝ ጋር ምን ያገናኘዋል? ማለት ምንድን ነው አልገባኝም። ስለዚህ ጉዳይ ለምን ማንሳት አስፈለገ?
ያ እኛም ለነገሮች መልስ ይሆናል ብለን ያሰብነው ይሄንን ነው። እንግዲህ ወንድማችንን እዚህ ይዤው ስመጣ ከአንቺ ጋር ቀጥተኛ የሚያገናኘው ከታሪክሽ ጋር የሚያገናኘው ነገር አለ ብዬሻለሁ እና እሱ እንዲነግርሽ እድል ልስጠው። እንደዛ ቢሆን ይሻላል። ያለውን ሁኔታ እሱ ይንገራችሁና ስለሚገናኝ ነው እሱን ይዤው የመጣሁት። እሱ ይንገራችሁ።
እሺ አመሰግናለሁ።
እችን ነገር ይዛት ቢሆን ጥሩ ነው።
እና አመሰግናለሁ። እንዳለች 7 ወር ሙሉ ነው የተግባባ ነው እሷ ጋር ድረስ ከመጣን እና አንድ ግቢ ነበር የተከራየ ነው የነበረው። በቃ እንዳልኩ በቃ አንድ ግቢ ውስጥ በቃ ፊት ለፊት አጠገብ ላጠገብ ባይሆንም ፊት ለፊት አንድ ላይ ነበር የምንኖረው። እና ማታ የምትሰጠኝ የፍቅር እንትን ጊዜያት አለ አይደለ?
ምንድን ነው የምታወራው?
ጠዋት እንዴ
የምን ፍቅር ነው የምታወራው? ሲጀመር እኔ የት አውቅሃለሁና ነው? እኔ በስነ ስርዓት ራሱ ሰላም ብዬ አውቃለሁ?
7 ወር ሙሉ በቃ ማታ ማታ የምታሳየኝ feeling አለ አይደለ? በቃ እኔ ጋር ያለው በቃ ፍቅር በጣም ነው ደስ የሚለው።
ምንድን ነው 7 ወር? ሲጀመር እኔ የት አውቅሃለሁና ነው? የት አውቅሃለሁ? እኔ ጠዋት ነው ሰላም ብዬ እኔ አላውቀውም።
ምንድን ነው 7 ወር
ሲጀመር እሱ ለምን ማምጣት አስፈለገ?
በቃ እኔ ከምነግርህ በላይ ነው። በቃ የሌለ በቃ እኔ በቃ እንደሷ አይነት ሴት ደግሞ እኔም ቀርቤ አላውቅም። በቃ እሷም የመጀመሪያ ነች፣ የመጀመሪያ ነች እሷም።
ምንድን ነው የምታወራው? ምንድን ነው የምታወራው? ሲጀመር እናውቅሃለን። እኔ አውቅሃለሁ። ታውቀኛለህ?
እንዴ
ታውቀኛለህ ወይ? ለምንድን ነው ምንድን ነው የምታወራው? 7 ወር ሙሉ ምናምን ፍቅር ምናምን የምን ፍቅር ነው?
እኔ የመጀመሪያ ፍቅረኛ ነች። በቃ የመጀመሪያ ሴቴ ነች።
ምን አይነት ንግግር ነው የምታወራው?
እንዴ
ሲጀመር የምን ፍቅር ነው የምታወራው?
7 ወር ሙሉ እኮ አንድ ላይ እኔ ለብቻዬ ማንንም ሴት ሳልቀርብ እኮ ነው አንቺ ጋር እኮ የተጠቀምኩት የነበረው አንቺ ጋር።
ምን እያለ ነው ሜሪ? አንተ የት ታውቀኛለህ? ምን አይነት ደፋር ገገማ ነህ? ሲጀመር የት አውቅሃለሁ?
እንዴ
በስነ ስርዓት ራሱ ሰላም ብዬ አውቃለሁ?
ማታ ማታ የምትሰጪኝ ፍቅር አንቺ እንደሆነ ቁጥር ማለት ነው።
የምን ፍቅር ነው የምታወራው? ነው ያላቅህም እያልኩ እኮ ነው። ተከራይ እንደሆንክ እዚህ አውቅሃለሁ።
ስንት ዓመት እኮ ስንት ጊዜ ፍቅር እኮ አሳልፈናል እኮ እኔና አንቺ።
የምን ፍቅር ነው? እኔ ከአንተ ጋር
አንቺ ፍቅር ማትይው ነገር እኔ ጋር ግን የሚደርሰው ግን ፍቅር የሌለን በጣም ነበር የምወድሽ የነበረው።
ፍቅር እኔ ፍቅር አላውቅም። ሲጀመር ከአንተ ጋር ፍቅር ሊይዘኝ አይችልም። አንተ ተከራይ ነህ፣ እኔም ተከራይ ነኝ።
እሺ እንደዚህ እንግባባ። ይኸውልሽ ቅድምም ስጠይቅሽ ነበረ፣ አንቺም ያልገባሽ ነገር አለ።
አይደለም እየገባህ አይደለም እኮ አንተ ሲጀመር። አይ እኔ ገብቶኛል በስነ ስርዓት። ለምን ይዘኸው እንደመጣህ ራሱ ግራ እየገባኝ ነው። እኔ እኮ እናንተ ጋር የመጣሁት ለመፍትሄ ነው።
Yeah, of course። ምን መሰለሽ እኔን ስሚኝ፣ አታውቂውም።
እኔ አላውቀውም አልኩህ እኮ ሰውየው አላውቀውም። እንዴ ተከራይ እንደሆነ በስነ ስርዓት ራሱ ሰላም hi ተባብዬ ነው
Okay, yeah እሱንም ነግሮኛል። ቀን ቀን ምንም አይነት ግንኙነት እንደሌላችሁ፣ ቀን ቀን ሊያዋራሽ ሞክሮ ልታዋሪው እንዳልቻልሽ፣ እንደማታናግሪው።
አልፎ አልፎ ነው ለምንድን ነው የዘጋሽኝ ምናምን ይለኛል። ከእሱ ጋር ደግሞ ምንም አይነት relationship የለኝም፣ አላውቀውም። ተከራይ ነው፣ እኔም ተከራይ ነኝ።
እኔ ደግሞ እንዳልኩ ነው በቃ ማታ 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 አለ አይደለ ጥሩ ጊዜ እናሳልፋለን። የፍቅር በቃ የሌለ እወዳለሁ አፈቅራለሁ ምናምን ብላ ታሳልፋለች።
አንተ ምን አይነት ሲጀመር አጠገቤ ቆመህ ምንድን ነው የምታወራው?
ግን አሁን ግን ጠዋት ጠዋት ግን በቃ የተለያየ ጸባይ ነው።
ምንድን ነው?
በቃ
እንዴ ምን
እሺ
ማላውቃት ሰው ነው የሚመስለው።
እያወራ ነው? ግራ እየገባኝ ነው።
ይኸውልሽ እኔ ልንገርሽ፣ frame ላስይዝልሽ አሁንም ካልገባሽ እንግዲህ እንድትረጂ የፈለኩት ቅድምም ስጠይቅሽ የነበረው እኮ ላስረዳሽ፣ ተረጋጊና ስሚ።
ምንድን ነው የምረዳው? አልገባኝም እኮ አስረዳኝ። ምንድን ነው አልገባኝም። ይሄ ሰውዬ አላውቀውም አልኩህ።
ቅድምም ሳስረዳሽ ነበረ። አንቺ ማታ ማታ night walk ታደርጊያለሽ። ላለፉት 7 ወራት እሱ ጋር እየሄድሽ እየተገናኛችሁ እንደ ፍቅረኛ ወሲብ እያደረጋችሁ ነበረ። So ስለዚህ ያረገዝሽው ከሱ ነው። ይሄንን እንድታውቂ። ኧረ እንዴ
ወይኔ ወይኔ፣ ልቀቃት!
ኧረ ውሃ አምጪ፣ ውሃ አምጪ፣ አንቺ ውሃ አምጪ፣ ዝም በይ።
አንተ ልቀቃት! ልቀቃት!
እሱን ተይው፣
ውሃ አምጪ።
ዞር በል ልቀቃት!
እሱን ተይው።